ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። የዛሬው ቪዲዮ ከክብደት መቀነስ ጋር ነው የሚገናኘው። ብዙዎቻችን ክብደታችን ሲጨምር፣ ክብደታችን ከፍ ሲል በጣም እንጨነቃለን። የተለያዩ መድኃኒቶችንም እንጠቀማለን፣ የተለያዩ ምርቶችን እንጠቀማለን። እነዚህ መድኃኒቶች፣ እነዚህ ምርቶች የራሳቸው የሆነ የጎንዮሽ ጉዳት አላቸው። ያንን የጎንዮሽ ጉዳት ለማስቀረትና ሰውነታችንን ላላስፈላጊ መድኃኒት ከመዳረግ ቀላል የሆኑ 8 መንገዶችን ነግራችኋለሁ። ክብደትን እንዴት መቀነስ እንዳለብን እሱን ነው ዛሬ የምንመለከተው። ክብደትን በፍጥነት ለመቀነስ መሞከር የጎንዮሽ ጉዳት አለው። Specially ሴቶች ላይ ምን ያስከትላል? የሐሞት ጠጠር ሊያስከትል ይችላል ማለት ነው። ስለዚህ በፍጥነት ክብደትን መቀነስ የራሱ የሆነ የጎንዮሽ ጉዳት ስላለው መድኃኒቶችን፣ የተለያዩ ምርቶችን ሳንጠቀም ክብደታችንን የምንቀንስበትን መንገድ ነው ዛሬ የምንመለከተው። ዛሬ እነዚህ ነገሮች ነው የምንመለከተው። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ዛሬው ርዕሰ ጉዳያችን እንግባ። የዛሬው ርዕሰ ጉዳያችን በመግቢያችን ላይ ለመጥቀስ እንደሞከርኩት ምንድነው፣ ክብደት የምንቀንስባቸውን 8 መንገዶች ነው የምንመለከተው። ከነዚህ 8 መንገዶች ውስጥ የመጀመሪያው ስፖርት መስራት ነው። ስፖርት መስራት energy ብዙ እንድናወጣ፣ ብዙ የተከማቹ ስቦችን እንድናቃጠል ይረዳናል። ስለዚህ ምንድነው ማድረግ ያለብን? ስፖርትን በስርዓቱ መስራት ነው። አንዳንድ ሰዎች ስፖርት ከሰሩ በኋላ አላስፈላጊ ነገር የሚያደርጉ አሉ። እነዚህም ነገሮች ምንድናቸው? ከአወጡት energy በላይ ምግብ መመገብ። ይሄ ደግሞ ክብደታችሁን እንዲቀንስ ሳይሆን የሚያደርገው ክብደታችሁ የባሰ እንዲጨምር ነው የሚያደርገው ማለት ነው። ስለዚህ እንደዚህ አይነት ነገር ማድረግ መቻል የለብንም። ስፖርት ከሰራችሁ በኋላ ብዙ ምግብ ላለመመገብ ማድረግ ያለባችሁን ነገሮች ልንገራችሁ። እነዚህ ምንድናቸው? ስፖርት ከመስራታችሁ ከ40 ደቂቃ ወይም ከ30 ደቂቃ በፊት 2 ብርጭቆ ውሃ መጠጣት፣ ልክ ደግሞ ስፖርት ከሰራችሁ በኋላ በቂ ፈሳሽ መውሰድ። ስፖርት ከሰራችሁ በኋላ ብዙ እንዳትመገቡ ያደርጋችኋል። ይህንን በማድረግ ምን ማድረግ ትችላላችሁ? የምትመገቡትን የምግብ መጠን መቀነስ ትችላላችሁ። እሱ ደግሞ ውጤታማ የክብደት መቀነስ ሁኔታ ውስጥ እንድትገቡ ስለሚያደርጋችሁ እነዚህ ነገሮች በማድረግ ከስፖርት በኋላ የምትመገቡትን ምግብ መቀነስ አለባችሁ ማለት ነው። በዛ መንገድ ክብደታችሁን መቀነስ ትችላላችሁ። አንዳንድ ሰዎች 2 ሳምንት 1 ሳምንት ስፖርት ሰርተው ክብደት ያልቀንስ አለኝ ይላሉ። በ2 ሳምንት በ1 ሳምንት miracle አይደለም የሚመጣው። የሚመጣው ነገር ምንድነው? Through process ወይም በጊዜ ሂደት ውስጥ ነው ክብደት የሚቀነሰው፣ በአንዴ የሚመጣ ለውጥ ስለሌለ ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? በስርዓቱ የሚሰሩ ስፖርቶችን እየሰራችሁ አመጋገባችሁን በስርዓቱ ምን ማድረግ አለባችሁ? ማስተካከል መቻል አለባችሁ፣ መመጠን መቻል አለባችሁ። ያንን ማታደርጉ ከሆነ አንድ ሳምንት ስፖርት ሰርቶ አንድ ሰው ቦርጭ ለመቀነስ ያስባል። አንድ ሳምንት ስፖርት ሰርቶ ሙሉ ክብደቱን ለመቀነስ ያስባል። እንደዛ በታሪክ አይሆንም እና በስርዓቱ ስፖርት በመስራት ክብደታችንን መቀነስ እንችላለን ማለት ነው። የጤና እክል አለብኝ፣ እኔ መሮጥ መዝለል ምናምን አልችልም፣ ስለዚህ እኔ ምን አይነት ስፖርት ነው መስራት የምችለው ብላችሁ ራሳችሁን ጠይቃችሁ ሊሆን ይችላል። በቀላሉ ምን ማድረግ ትችላላችሁ? Walk ማድረግ ትችላላችሁ። Walk በማድረግ ምን ማድረግ ትችላላችሁ? Energy ማቃጠል ትችላላችሁ፣ ወይም የተከማቸን ስብ ማቃጠል ይቻላል ማለት ነው። በቀን ውስጥ ከ30 ደቂቃ እስከ 1 ሰዓት walk በማድረግ ምን ማድረግ ትችላላችሁ? ጤናችሁን መጠበቅ ትችላላችሁ ማለት ነው። እንደ ጤና ሁኔታችሁ ይወሰናል። የጤና ሁኔታችሁ ለዛ ማይጋብዛችሁ ከሆነ ይህንን ማድረግ የለባችሁም። የሚጋብዛችሁ ከሆነ ደግሞ ማድረግ አለባችሁ። ይሄን ለማድረግ ግን ቀድማችሁ ምን ማድረግ አለባችሁ? ሐኪሞቻችሁን ማማከር መቻል አለባችሁ። ይህን አይነት ስፖርት ብሰራ፣ ይህንን ባረግ ካለኝ የጤና ሁኔታ ጋራ እንዴት ነው ብላችሁ ሐኪሞቻችሁን ማማከር መቻል አለባችሁ። ያንን ሳታረጉ ቀጥታ ወደ ስፖርት የምትገቡ ከሆነ ህይወታችሁ ላይ አደጋ የሚያመጣ ነገር ሊሆን ስለሚችል ሐኪሞቻችሁን ማማከር በጣም አስፈላጊ ነገር ነው ማለት ነው። ስለዚህ በቀን ውስጥ ከ30 እስከ 1 ሰዓት ባለው፣ በሳምንት ደግሞ 3 ቀን walk ብታረጉ በጣም ትጠቀማላችሁ፣ ጤናችሁንም በደንብ ስለምትጠብቁ ማለት ነው። ክብደታችንን ለመቀነስ ወደሚረዳን ወደ ሁለተኛው ነገር እንምጣ። እሱም ምንድን ነው? የተለያዩ ለጥንካሬ የሚሆኑ ስፖርቶችን መስራት ነው። እነዚህን ለጥንካሬ የሚሆኑ ስፖርቶችን በምትሰሩበት ሰዓት ላይ ጡንቻዎቻችሁ ሁሉም ነው የሚንቀሳቀሱት። የዚህን ሰዓት ምን ይከሰታል? ብዙ ካሎሪ ወይም የተከማቸ ስብ እንዲቃጠል ያደርጋል ማለት ነው። ለጥንካሬ የሚሆኑ የተለያዩ ስፖርቶችን በመስራት ምን ማድረግ ትችላላችሁ? ስብ ማቃጠል ይቻላል ማለት ነው። ስብ የመፈጨት ሂደቱ በጣም ከፍተኛ እንዲሆን ምን ማድረግ አለባችሁ? Aerobic exercise የምንላቸውን መሮጥ፣ መዋኘት፣ እነዚህ ነገሮች ከጥንካሬ ስፖርቶች ጋር ለምሳሌ ክብደት ማንሳት ሊሆን ይችላል። የተለያዩ ለጥንካሬ የሚሆኑ ስፖርቶችን አንድ ላይ መስራት metabolic activity ወይም ስብ የመቃጠል ሂደት በጣም ከፍ ያለ ነው የሚሆነው ማለት ነው። ስለዚህ እሱን በማድረግ ምን ማድረግ ትችላላችሁ? ክብደታችሁን መቀነስ ትችላላችሁ ማለት ነው። ለጥንካሬ የሚሆኑ ስፖርቶችን ትልልቅ ሰዎች ቢሰሩት ደግሞ በጣም አሪፍ ነው። አንደኛ ጡንቻቸውን በደንብ እንዲጠብቁት ያደርጋል። ጡንቻቸው እንዳይዝል ይረዳቸዋል። ከተለያዩ ህመሞችም ራሳቸውን መከላከል ስለሚችሉ ምን ማድረግ አለባቸው? የጥንካሬ ስፖርቶችን መስራት በጣም አሪፍ ነው ማለት ነው። የጥንካሬ ስፖርቶችን ስትሰሩ በጣም ብዙ ካሎሪ የሚቃጠለው ከየት ጋር ነው? ከታፋችን ላይ፣ ከሆዳችን፣ ከደረታችንና ከእጆቻችን ነው ማለት ነው።
ነው። ስለዚህ እነዛን ስቦች በምታቃጥሉበት ሰዓት ላይ ክብደታችሁም እየቀነሰ ነው የሚሄደው። ስለዚህ ምን ማድረግ አለባችሁ ማለት ነው? የጥንካሬ ስፖርቶችንና aerobic exercise መስራት በጣም አሪፍ ነው ማለት ነው። ሶስተኛው ክብደት ለመቀነስ የሚረዳን ነገር ምንድን ነው? ካፊን መጠቀም፣ ቡና፣ አረንጓዴ ሻይ፣ እነዚህን መጠጣት ምን ያደርጋል? ክብደታችን እንዲቀንስ ይረዳናል። እንደምናውቀው ከሻይ የምናገኘው ወይም ከቡና የምናገኘው caffeine stimulant ነው ወይም ያነቃቃ ነው። በምንነቃቃበት ሰዓት ላይ በጣም ብዙ ስራ እንድንሰራ፣ እንድንሯሯጥ ይረዳናል። ይህም በራሱ ክብደት ይቀንሳል። ካፊን በራሱ ደግሞ ምን ያደርጋል? Metabolic activity ን ወይም ስብ የመፈጨት ሂደትን በጣም ከፍ ስለሚያደርግ ቡና መጠጣት፣ አረንጓዴ ሻይ መጠጣት ለምን ይጠቅማል ማለት ነው? ክብደት እንድንቀንስ ይረዳናል። ክብደትን ለመቀነስ የሚረዳን አራተኛው ነገር ምንድን ነው? በመጠኑ መመገብ ነው። በመጠኑ መመገብ ክብደትን ለመቀነስ በከፍተኛ ሁኔታ ይረዳናል። አንድ ሰው መመገብ እስካለበት ድረስ ብቻ ነው መመገብ ያለበት እንጂ ከመጠን አሳልፎ በሚመገብበት ሰዓት ላይ እንደሚከሰተው ክብደቱ እየጨመረ ነው የሚሄደው። ሰውነታችን መጠቀም ያለበት energy ይጠቀማል። ከተጠቀመው ውጪ ደግሞ ያሉትን energy ዎች ምን ያደርጋል? በስብ መልክ ሰውነታችን ውስጥ እንዲከማች ያደርጋል። እሱ ደግሞ ክብደታችን በከፍተኛ ሁኔታ እየጨመረ እንዲሄድ ያደርጋል ማለት ነው። ስለዚህ እኛ ሰዎች ምንድነው ማድረግ ያለብን? መመገብ እስካለብን ብቻ መመገብ ነው። ምግብ ተገኘ ተብሎ ዝም ብሎ መመገብ በራሱ ጉዳት ስላለው ማለት ነው። ጉዳቱ ምንድን ነው? ውፍረት ይመጣል። ውፍረት ሲመጣ ደግሞ የተለያዩ ችግሮች ይመጣሉ። ከውፍረት ጋር ተያይዞ ብዙ የሚመጡ ችግሮች ስላሉ፣ ብዙ የሚመጡ ጠንቆች ስላሉ ማለት ነው። አሁን አሁን የብዙዎቻችን ጠላት ምን እየሆነ መጥቷል? ጥርሳችን እየሆነ መጥቷል። የምንመገበውን ነገር አንመርጥም፣ ዝም ብለን እንመገባለን። ውፍረት ይመጣል። ውፍረት ሲመጣ ደግሞ ብዙ የሚመጡ የጤና እክሎች፣ የተለያዩ የጤና ችግሮች እየመጡብን ነው ያለው። ስለዚህ የምንመገበውን ነገር በስርዓቱ መምረጥ ነው። ጥርሳችን ማኘክ ስለቻለ ብቻ ምናኝክ ከሆነ ብዙ ችግር ውስጥ ነው የምንገባው ማለት ነው። ስለዚህ እሱን ባለማድረግ የምንመገበውን ምግብ መምረጥ በጣም አስፈላጊ ነገር ነው። ይህም ክብደት እንዳይመጣ ያደርጋል። ክብደት ካልመጣ ደግሞ ከተለያዩ የጤና እክሎች ራሳችንን መጠበቅ ስለምንችል ማለት ነው። ይህም በማድረግ ክብደታችሁን ወይም ክብደታችንን ምን ማድረግ እንችላለን? መጠበቅ እንችላለን፣ መቆጣጠር እንችላለን ማለት ነው። ሌላኛው አምስተኛው ክብደትን ለመቀነስ የሚረዳው ነገር ምንድን ነው? ቁርስን አለመዝለል ነው። ቁርስን ምንዘል ከሆነ ምን ይከሰታል? ከሰዓት ላይ በጣም ብዙ ምግብ እንድንመገብ ያደርገናል። ያ ደግሞ ለምን ይዳርገናል? ክብደታችን እንዲጨምር ያደርጋል። ክብደታችን መቆጣጠር ከምንችለው በላይ እንዲሆን ያደርጋል ማለት ነው። ስለዚህ ምንድነው ማድረግ ያለብን? ቁርስን ባለመዝለል ክብደታችንን መጠበቅ መቻል አለብን፣ ቁርሳችንን በስርዓቱ በመመገብ ማለት ነው። ስድስተኛው ክብደትን ለመቀነስ የሚረዳው ነገር ምንድን ነው? የስብ መጠናቸው ዝቅተኛ የሆኑ የወተት ተዋጽኦችን መውሰድ በጣም አስፈላጊ ነገር ነው። እነዚህን የወተት ተዋጽኦችን በምንወስድበት ሰዓት ላይ በውስጡ በያዘው ካልሽየም አማካኝነት ብዙ ስብ ወይም ብዙ fat ወደ ሰውነታችን absorbed እንዳይሆን ወይም እንዳይከማች ስለሚረዳ ማለት ነው። ይሄ ደግሞ በጣም አስፈላጊ ነገር ነው። ስብ ወደ ሰውነታችን ማይከማች ከሆነ ክብደት የመከሰት እድሉ ዝቅተኛ ስለሆነ እነዚህን የስብ መጠናቸው ዝቅተኛ የሆኑ የወተት ተዋጽኦችን በመመገብ ክብደታችንን መቆጣጠር ትችላላችሁ። ሌላኛው ሰባተኛው ነገር ምንድን ነው? ብዙዎቻችን ማናስተውለው ግን በጣም ጠቃሚው ነገር ውሃ መጠጣት ነው። በቀን አንድ ሰው 8 ብርጭቆ ውሃ መጠጣት አለበት። እሱ ምን ያክል ማለት ነው? 2 ሊትር አካባቢ በቀን መጠጣት አለበት። ይህን በሚጠጣበት ሰዓት ላይ በጣም ይጠቅመዋል። ለምንድን ነው የሚጠቅመው? ክብደቱን በከፍተኛ ሁኔታ ለመቀነስ ስለሚረዳው ማለት ነው። አንዳንድ ሰዎች ድካምና ረሃብ ምን ይልብናል? ይጋጭብናል። ስራ ሰርተን ውለን ከሆነ፣ በጣም ደክሞ ከሆነ ሰውነታችን ምን ያስፈልገዋል? ውሃ ያስፈልገዋል ወይም ፈሳሽ ነገር ያስፈልገዋል። ስለዚህ ያንን ፈሳሽ ነገር በምንድን ነው የምትተኩት? በውሃ ነው የምትተኩት። ያንን ውሃ በመጠጣት ልክ energy ስታገኙ የምግብ ፍላጎታችሁን assess ማድረግ ትችላላችሁ ወይም የምግብ ፍላጎታችሁን ማየት ትችላላችሁ ማለት ነው። ያለበለዚያ ግን ከደከመን ቦታ ዝም ብለን መተን ምግብ የምንመገብ ከሆነ ክብደታችሁ በጣም እየጨመረ ነው የሚሄደው። ይሄም ለምንድን ነው? በጣም ብዙ ምግብ እንድትመገቡ ስለሚያደርጋችሁ ማለት ነው። ስለዚህ ከስራ ከመጣችሁ በኋላ immediately ውሃ በመጠጣት ከ30 ከ40 ደቂቃ በኋላ ደግሞ ምግብ መመገብ በጣም አስፈላጊ ነገር ነው ማለት ነው። ይህም በማድረግ ክብደታችሁን መቀነስ ትችላላችሁ። ስለ ውሃ የሰራሁት አንድ ቪዲዮ አለ። እሱን ገብታችሁ ቻናሌ ላይ ተመልከቱት። ሌላኛው ስምንተኛውና የመጨረሻው ነገር ምንድን ነው? እንቅስቃሴ ማድረግ፣ የተለያዩ እንቅስቃሴዎችን ማድረግ፣ walk ማድረግ ሊሆን ይችላል፣ ወተን የተለያዩ ተግባሮችን መከወን ሊሆን ይችላል። እነሱ ነገሮች በምናደርግበት ሰዓት ላይ ክብደታችን በከፍተኛ ሁኔታ እንዲቀነስ ያደርጋል ማለት ነው። ብዙዎቻችን ማናስተውለው ነገር መቀመጥና ማጨስ አንድ ናቸው። አንድ ሰው ቁጭ አለ ማለት ሲጋራ እንዳጨሰ ነው የሚቆጠረው፣ ሰውነታችን በከፍተኛ ሁኔታ ስለሚጎዳ ማለት ነው። ይህ የሚጎዳበት ምክንያት ምንድን ነው? ስብ ይከማቻል። ስብ እየተከማቸ ሲመጣ ደግሞ የተለያዩ የጤና እክሎች ስለሚመጡ ማለት ነው። ስለዚህ ምን ማድረግ አለብን? መንቀሳቀስ መቻል አለብን። ስትንቀሳቀሱ ክብደታችሁ እየቀነሰ ይመጣል ማለት ነው። ስለዚህ በዚህ መንገድ አሁን ከላይ በጠቀስናቸው መንገዶች ክብደታችንን በመቀነስ ምን ማድረግ እንችላለን? ጤናማ ህይወት እንዲኖረን ማድረግ እንችላለን ማለት ነው። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።